አሁን ከዛ ጊዜ ጀምሮ እስከ አሁን ድረስ፣ እስከ ዛሬ ድረስ፣ ዛሬ ኦሮሚያ ውስጥ በጉልበት ወጣቶችን እያደኑ እያባረሩ ወደ ስልጠና፣ ወደ መከላከያ ስልጠና እያስገቡ ለእሳት እያዘጋጁ ነው። ዓላማው ምንድን ነው? የአብይ ስልጣን ነው። የመግዛት፣ የማስተዳደር ሳይሆን የመግዛት ዓላማ። እናም ዞሮ ዞሮ የኢትዮጵያ ሕዝብ ብዛትን የመቀነስ ይጨምራል እና አጠቃላይ ስልጣን ሳይኖርም ስልጣን 4 ኪሎም ከያዘ ከተቆጣጠረ በኋላም አብይ የኢትዮጵያ ሕዝብ ብዛት መቀነስ አለበት ብሎ ያምናል። እንዴት ነው መቀነስ ያለብን? ተከታታይ ጦርነት በማካሄድ አንዱ ወሳኝ ስትራቴጂ እንደሆነ፣ ጦርነትን እንደ ጋሻ መጠቀም፣ ጦርነትን እንደ መሳሪያ መጠቀም፣ መሳሪያው ደግሞ ምንድን ነው? የህዝብ ብዛትን በመቀነስ ስልጣኑን መደላደል፣ ስልጣኑን ማመቻቸት እና ስልጣኑ ደግሞ የህዝብ ብዛት፣ የአሁኑ የኢትዮጵያ ህዝብ ብዛት ለምሳሌ 130 ሚሊዮን ብዛት ያለን ሀገር ለአብይ አይመችም። ስለዚህ መቀነስ አለበት። ለዛም ሲባል አንደኛ በራሱ ጦርነት በማወጅ፣ በራሱ ጸጥታ ኃይል በማደራጀት ህዝብን ይጨፈጭፋል። ወታደሮችንም አድርጎ ወታደርም እንዲሞት፣ ወታደር ሆኖም እንዲያልቅ ያደርጋል። ይሄ ደግሞ በትግራይ ጦርነት አይተናል። በትግራይ ጦርነት ከ1 ሚሊዮን ህዝብ በላይ ሞቷል። ከኢትዮጵያ ህዝብ 1 ሚሊዮን በቀላሉ ተቀንሷል። የቆሰለ የህዝብ ብዛት እናውቀዋለን? አናውቅም። ሪፖርት ተደርጓል ለፓርላማ? አብይ አያደርግም። የትግራይ ጦርነት ላይ የሞተ የህዝብ ብዛት ይሄ በዓለም አቀፍ ጥናት ተካሂዶ ከ1 ሚሊዮን ህዝብ በላይ በትግራይ ጦርነት ብቻ እንደሞተ ተረጋግጧል። አብይ በራሱ መንግስት፣ በማፊያ መንግስት እንኳን ለፓርላማ፣ ለራሱ ፓርላማ አንድች ነገር ሪፖርት አላደረገም፣ አያደርግም። ስንት ህዝብ ነው የቆሰለ? የትስ ነው ያሉት? ዛሬ መንገድ ላይ ለማኝ የሆኑ ህፃናት በትግራይ ጦርነት ጊዜ እጅ ያጡ፣ አይን ያጡ፣ እግር ያጡ፣ አካል ያጡ በሺዎች የሚቆጠሩ በየከተሞቹ በአማራ ክልልም በኦሮሚያ ክልልም በደቡብም በሁሉም ኢትዮጵያ አካባቢ አሉ። የአብይ ደንታው አይደለም። ዋናው የህዝብ ቁጥር እየተቀነሰ ነው። ዋናው አብዛኛው የኢትዮጵያ ህዝብ ዋጋ የለውም ብሎ ስለሚያምን አብይ የህዝብ ቅነሳ እያካሄደ ነው። ይሄ እየቆሰለ እያለቀ ያለው እንትን ስራ አጥ ስለሆነ መሞት አለበት፣ ሞት ስራው ነው ብሎ ያምናል። ስለዚህ ለዚህ ራዕይ የማይቋረጥ ጦርነት በኦሮሚያ ተጀመረ፣ በትግራይ ቀጠለ። አሁን አማራ ክልል 2 ዓመት ጨርሷል። በተለይ ቢያንስ ቢያንስ የትግራይ ጦርነት ቢያንስ ስንት ሰው እንዳለቀ በተወሰነ ደረጃ በዓለም አቀፉ እንቅስቃሴ የምናውቀው ነገር አለ። ነገር ግን በአማራ ክልልና በኦሮሚያ ክልል ምንም ነገር አናውቅም። ምንም ነገር እንዳይታወቅ ተደርጓል። ስንት ሞተ፣ ስንት ህፃናት አለቁ፣ ስንት ወጣቶች አለቁ፣ በጦርነት ያለቀ፣ በድሮን ያለቀ የምናውቀው ነገር እንዳይኖር፣ ምንም አይነት ነገር እንዳይታወቅ ተደርጓል። ኦሮሚያ ክልልና አማራ ክልል የአብይ የግል ጦርነት የሚካሄድበት አካባቢ ምንም ሚዲያ አይገባም፣ ምንም ሪፖርት የለም። ስለዚህ ያለቀ ህዝብ በተለይ በአብይ እየተጨፈጨፈ እያለቀ ያለው በእነኚህ ክልሎች ሰፊ ህዝብ እያለቀ ነው። ነገር ግን ሪፖርት ስለማይደረግ መገመትም ይከብዳል። በኦሮሚያ ክልል ላለፉት 7 ዓመታት ጦርነት ተካሂዷል። በአማራ ክልል አስከፊ ጦርነት እየተካሄደ ነው። አስከፊ፣ በአማራ ታሪክ ተካሂዶ የማይታወቅ፣ በኦሮሞ ታሪክ አይቴን የማናውቀው በኦሮሚያ ክልል ላይ በአብይ እየተካሄደ ያለው ጦርነት በጣም አስከፊ፣ ከባድ ነው። ለመገመትም ይከብዳል። እና የስንት ህዝብ ብዛት፣ ያለቀው ህዝብ ብዛት ያው ምንድን ነው የሚባለው? ላለፉት ለምሳሌ 100 ዓመታትን እንውሰድና የኦሮሞ ህዝብ ባለፉት 100 ዓመታት ያለቀውና በአብይ አህመድ ጊዜ ያለቀው ብናወዳድር በአብይ ዘመን ያለቀ ህዝብ በስንት እጥፍ ይበልጣል? 100 ዓመታት አለቅን ብለን የምናስቀምጠው 7 ዓመት ያለቅነው ይበልጣል። ይሄ በአብዛኛው ሰው የሚስማማ ነው። ይሄ ግን ቁጥሩን ማስቀመጥ አንችልም። ለምን? ሪፖርት ማዘጋጀት ተከልክሏል። ሚዲያ አይገባም ኦሮሚያ ውስጥ፣ ሚዲያ አይገባም አማራ ክልል ውስጥ። ስለዚህ የህዝብ ቅነሳው የአብይ እቅድ በተባለው በተቀመጠው እቅድ መሰረት እየተካሄደ ነው። ሁለተኛው ደግሞ አብይ እርስ በርስ ህዝቡ እንዲገዳደል እያመቻቸ ነው፣ እያቀደም ነው። በሁሉም አካባቢ የእርስ በርስ ጦርነት እንዲካሄድ በእቅድ የህዝብ ቅነሳ እቅድም ነው። አስከፊው የእልቂት እንዲመጣ እየተደረገ ነው። ብዙ ቦታ ሰው እንዲገዳደል ተደርጓል። ሀቅ ነው ይሄ። ነገር ግን ለየት የሚያደርገው፣ የአብይ እቅድን ለየት የሚያደርገው ሰው ከፍተኛው አስከፊው እልቂት በኋላም አብይ መሪ ሆኖ ለመቀጠል ያስባል እኮ፣ አይችልም እንጂ ሰው ከተላለቀ በኋላ አብይ የቀሩትን 50 ሚሊዮን ህዝብ ለማስተዳደር ይሰራል፣ ያስባል፣ አይችልም እንጂ። ለዛም እንዲመቸው ለምሳሌ በየጊዜው ቤንሻንጉል ጉሙዝ ውስጥ ኦሮሞዎች ይጨፈጨፋሉ፣ አማራ ይጨፈጨፋል፣ ጉሙዞች ይጨፈጨፋሉ። አብይ እንደዚህ ያደርጋል። በአማራና በትግራይ መካከል እየተዘጋጀ ያለው፣ ከዚህም በፊትም ሲዘጋጅ የነበረው ሰፊ ነው። ኦሮሞና አማራ መካከል እየተዘጋጀ ያለው፣ ከዚህም በፊትም ሲዘጋጅ የነበረው በጣም አስከፊ የእርስ በርስ ጦርነት አብይ እያዘጋጀ ነው። በኦሮሞና በሶማሌ፣ በሶማሌና በአፋር፣ በሲዳማና በወላይታ፣ ሁሉም ቦታ የእርስ በርስ ጦርነትን አብይ እንደ መሳሪያ፣ እንደ ፖሊሲ ይዘው፣ አንደኛ የእርስ በርስ ጦርነት ማለት ግጭቶቹ እዛው ጎንዮሽ ግጭት ነው የሚሆነው፣ ከአብይ ጋር አይደለም። አብይ አስታራቂ ይሆናል። ሁለተኛ የህዝብ ቅነሳ አለ አብይ የሚፈልገው። ስለዚህ ለዛ ህዝቡ በጎንዮሽ ጦርነት busy እንዲሆን እያደረገ ነው፣ አድርጓልም። እዛ ላይ አይቆምም አብይ። የውጭ ወራሪ ኃይሎችን ጋብዞ ዜጎቹን ያስፈጃል አብይ። ለምሳሌ ትግራይን በኤርትራ አስፈጅቷል። ይሄ ምንም ከታሪክ የሚፋቅ ነገር አይደለም። እንዴት ዜጎቹን ከውጭ ኤርትራ ሰራዊትን አስገብቶ ያስፈጃል? ይሄ ምንም አብይ ይክዳል አይክድም? ይሄንን አይክድም። አማራ ህዝብን በሱዳን ሰራዊት እያስፈጀ ነው። ጋምቤላን ከሱዳን የመጡ እየፈጁ ነው። የደቡብ ኢትዮጵያ አካባቢ በተለይ በኬንያ በኩል የዳሰነች ህዝብ በየጊዜው እየተገደለ ነው። አፋር፣ ጅቡቲ ጭምር እንኳን፣ ጅቡቲ እንኳን አፋር ውስጥ ገብቶ ይገላል የጅቡቲ ሰራዊት። አፋር፣ የእኛን አፋርን አብይ ያስወርራል፣ ያስፈጃል። ዋናው ዓላማው ምንድን ነው? ለስልጣኑ ተብሎ የህዝብ ቅነሳ አለበት። ዋናው ነገር ግን ለአብይ እንዲመቻች የተወሰኑ ሰዎች ማለቅ አለባቸው። እዛው busy መሆን አለባቸው። አብይ የጦርነት ፕሬዚዳንት ቢባል ምንም ደስታው ነው። በጦር የደቀቀች ኢትዮጵያ ፕሬዚዳንት ቢባል አብይ ምንም ይደሰታል። ምንም ለሱ ጥያቄ አይሆንም። እና እሱ ላይ ጦርነት ላይ ብቻ የሚቆም ነገር አይደለም። አብይ የህዝብ ቅነሳን እንደ ዋና ግብ አድርጎ፣ ዋናው ግቡ የስልጣኑ ነው። የህዝብ ቅነሳ ደግሞ የህዝብ ብዛት ቅነሳ መቀነስ ጉዳይ መሳሪያ ነው። ህዝብ ከተቀነሰ ለስልጣኑ ይመቸዋል ለመግዛት። ስለዚህ የህዝብ ስለመቀነስ እቅድ በጦርነት ብቻ የሚመጣ አይደለም። በረሃብም ይመጣል፣ በበሽታም ይመጣል። ስለዚህ ረሃብ ካየነው የተፈናቀሉ ለምሳሌ ሚሊዮኖች አሉ በትግራይ፣ በአማራ፣ በኦሮሚያ የተፈናቀሉ፣ በቤንሻንጉል ጉሙዝ ብዙ ሚሊዮን ህዝብ ተፈናቅሎ በረሃብ እየሞተ ነው። አጠቃላይ 25 ሚሊዮን የሚሆን የኢትዮጵያ ህዝብ በረሃብ ውስጥ ነው። ይሄ የ UNDP ሪፖርት ነው። የአብይ ችግር አይደለም። ይሄ አብይም ይፈልጋል ይሄንን። በሌላ ክፍል እመጣበታለሁ፣ ስለ በማስራብ ጦርነት ማካሄድ የሚለውን ሌላ ክፍል ውስጥ ልናነሳ ነው። ነገር ግን ረሃብ እንደ መሳሪያ ነው አብይ የሚጠቀመው፣ እንደ አገዛዝ መሳሪያ፣ እንደ ህዝብ መቀነሻ መሳሪያ፣ እናም እንደ ስልጣን መደላደል እንትን ስልጣኑን መደላደል ይፈልጋል። ለዛም ደግሞ ረሃብን ይጠቀማል አብይ። በመጨረሻም ለምሳሌ የበሽታን እንደ ጥሩ አጋጣሚ መጠቀም። አሁን በኢትዮጵያ ለመጀመሪያ ጊዜ ወባ በሽታ ድሮ በመድኃኒት በቀላሉ ታገኛለህ ኢትዮጵያ ውስጥ። ዛሬ ወባ ከያዘ ትሞታለህ፣ መድኃኒት አታገኝም። ኮሌራ ወረርሽኝ ነው ኢትዮጵያ ውስጥ። ድሮ እንደዚህ አይነት ነገር የለም። አብይ ይህንን እንደ መልካም አጋጣሚ ስለሚጠቀም ይፈልጋል። ድርቅን እንደ መልካም አጋጣሚ ነው የሚጠቀመው አብይ። የ2015 የቦረና ድርቅን ማስታወስ ቀላል ነው። ለአብይ ድርቅ ጥሩ አጋጣሚ ነበር። በዛን ጊዜ አብይ ምንድን ነው ያደረገው? ቦረና በድርቅ እያለቀ ያለበት ጊዜ ሌላ የዛ አካባቢ ያሉ የጎሳ ግጭት እንዲፋፋም ያደረጉት መዓት ነገር አለ። እሱን ሌላ ጊዜ ብናወራ ይሻላል። ብቻ አብይ ድርቅን፣ ረሃብን፣ በሽታን እንደ መልካም አጋጣሚ ነው የሚጠቀመው። ጦርነትን ብቻ አይደለም። ስለዚህ ከዛም አልፎ ለምሳሌ አብይ ወጣቶች ከሀገር እንዲሰደዱ ያደርጋል። በጦርነት ምክንያት የሚሰደዱ ብቻም ሳይሆን ተስፋ አሰጥቶ ከአገር እንዲሰደዱ ያደርጋል አብይ።
በተለይ ከአረብ ሀገሮች ጋር ተስማምተው ከሀገር እንዲወጡ፣ በህገወጥም እንዲወጡ፣ በህገወጥ ሲወጡ ወጣቶች በየአቅጣጫው በስደት በመንገድ ላይ በአውሬ ይበላሉ፣ በባህር ይበላሉ። የምንሰማው አስከፊ ዜና ብቻ ነው።